የዛሬው ይለያል። አብርሽና እንግዲህ ልጅ ቶፊቅ ከሶፊ ጋር አብርሽ ሆነው በልጅ ቶፊቅ ቤት እንገናኝ ብለዋል ማለት ነው። በጣም ነው የሚያምሩት እውነት ለመናገር። ሶፊ እንግዲህ ሰሞኑን ትንሽ አመም አድርጓን ነበር ተብሎ ሰምተናል። ስለዚህ ከእነ አብርሽ ፕሮግራም ያው ልጅ ቶፊቅ ብቻ ነው የተገኘ ማለት ነው። Surprise እንዳረጓቸው አዲስ አበባ ሁላችሁም ሰምታችኋል። እንግዲህ እና አብርሽን ሄደው አዲስ አበባ፣ አብርሽና ሩታ ያሉ ያው አዲስ አበባ ነውና ሄደው የ2000 K መግባታቸውን ልጅ ቶፊቅ እነ ኤፍሬም እነ ብሩክ surprise አድርገዋቸው ነበርና ሶፊ አልተገኘችም። ለዛም ነው እንግዲህ እና አብርሽ ጋር ዛሬ ተገናኝተው በልጅ ቶፊቅ ቤት በቃ ዘና ፈታ ሊሉ ነው ማለት ነው። ወይስ ደግሞ ሌላ አዲስ ነገር አለ ማለት ነው ዛሬ? ወይስ ልጅ ቶፊቅ እንዴት ነው? ቀለበት ሊያስርላት ነው ወይስ ምን ሊል ነው? እኔ ግራ ገብቶኛል። በነገራችን ላይ ምርጥ ናቸው። በቃ ቡታጀራ ዩቱበሮች እጅግ በጣም ነው የሚተባበሩት ማለት ነው። ያው አንድ ሰው እንግዲህ አብሮ ከኖረ ባልና ሚስት ነው የሚባለው አይደለ? ልጅ ቶፊቅ እና ሶፊ ደግሞ ይኸው እንግዲህ አንዳንዴ በተለይ ልጅ ቶፊቅማ በቃ በስመ አብ ሲሰራው የከረመው ተከታታይ ድራማ ማለት ነው። በነገራችን ላይ ጎበዝ ናቸው፣ ሰርተው ነው የሚለወጡት እና እንደዚህ በሚሰሩት prank አንዳንዴ በቃ አለ አይደለም፣ አርቲስቶችም እኮ ብዙ ነገር መስዋዕት አድርገው ነው ለዘፈናቸው እይታ የሚያገኙት። ስለዚህ እነሱ ደግሞ prank ካልሰሩ ሰውን በሚስብ መልኩ እይታ ላይኖር ስለሚችል እጅግ በጣም ጎበዝ ናቸው። እኔ በጣም ነው የማደንቃቸው የእውነት ለመናገር። ከእነዚህ ውስጥ እኔ ቪዲዮ ብዙ ጊዜ እያየው ማዝ ነው እማማ ጨቤ የምትባለው፣ እሷ ግን በቃ አይደል ከልክ ያለፈ ራስን የመጠበቅ ሁኔታ ምናምን ነገር እንደዛ ስለሌለ እሷ በጣም ነው በእነሱ ትዳር ላይ በጣም የሚያስጠላ ነው የሚሰሩት። እና በቃ ሰው ምን ይማራል ከነሱ? እኔ በእነሱን ቪዲዮ ዝም ብዬ ዝም ነው የምለው። እና አብርሽና እንግዲህ እነ ልጅ ቶፊቅ ደግሞ በቃ ወጣቱን የሚያስተምር ነገር ነው የሚሰሩት። በተለይ የአብርሽና የሩታ ፍቅር ደግሞ እንዴት ነው በጣም ነው የተፈተነው ማለት ነው። እጅጉን በጣም። ትናንት እንግዲህ ቪዲዮ ለቀዋል እና አብርሽ አይደለ ለሩታ ወርቅ አስሮላታል፣ ስጦታ አበርክቶላታል። ዝናብ እየመተው ማለት ነው። ዝናብ እየመተው ብሽቅጥ እያደረገው ከሩታ አይበልጥብኝም ብሎ ፕሮግራሙን ሳያቋርጥ አብርሽ ማለት ነው። እንዲህ አብርሽ የእውነት እኔ በጣም ያሳዝነኛል። አሁንስ እንደውም ከስተዋል፣ ጠቁረዋል። በእውነት ነው የምላችሁ እና የሚደርስባቸው ነገር ሳስበው በቃ እኛ እኮ እንዴት ነው ምቀኞች ነን። ለምንድን ምቀኞች የምንሆን? ያኔ ማለት ሰርተው ቢለወጡ ምን ችግር አለው? ፍቅረኛ ካልሆኑም እኮ ራሳቸው ይለያያሉ፣ እነሱን ይባሳቸዋል አይደለ? ስለዚህ እኛ ፍቅረኛሞች ነን ታውን እየሰራን ነው ካሉ መተው ነው። ከቤተሰብም ይሁን ከምንም ይሁን ከምንም ይሁን ከባድ ነው በጣም ማለት ነው። በተለይ ትናንትና ማለት ነው እንዳልኩት አብርሽ ሰርቶ ገና ቪዲዮ ከለቀቀ ሚላት ቪዲዮ ሰርታ ነበር። እንደ ነቃ አታስነቃ የሚል ርዕስ እዛው ማለት ነው። እና ገርማኛለች ይሄ የምትናገረው ቅኔ ማለት ነው። እንዴ ወንድም የላትም እንዴ? በዚህ ልክ ስለ አብርሽን የምትፈታተነው ለምንድን ነው እንዴ? ወንድም አላት እኮ፣ ምንም አላጠፋም አብርሽ። ይሄን ያክል ምን አጥፍቷል? መቼም ከቤት ሄዶ ዱላ ገጥሞ ወይም መሳሪያ አንስቶ ሩታን አላመጣትም። ሩታ ናት በቃ አብርሽን አፈቅራለሁ ብላ መጣች፣ ተቀበላት፣ አለቀ። እዚህ ላይ ጥፋቱ ምንድን ነው? በጣም ነው የምትፈታተነው። እና ሚላትዬ ረጋ ብትይና ለእህትሽ መፍትሄ ቤተሰቦችሽን እያረጋጋሽ ወደ ሰላም ብትመጪና የሩታ መለወጥ ያንቺን መለወጥ ስለሆነ እሷን ብላሻለች። ስለዚህ ነገሩን በረድ አድርገሽው ከመፈታተን አሁን ላይ የምትናገሪው ነገር በኋላ ሊቆጭሽ ይችላል። እንዴ አሁን ላይ ያለውን ነገር አትይ። ከሩታ ጋር ያሰለፍሽው ያደግሽው ምን ያልሽው ነው ማየት ማሰብ ያለብሽ። ደግሞ የቤተሰብ ሚስጥር ያችን ሚስጥር እየመጣሽ በሚዲያ አትናገሪ። በጣም ነው የሚያስጠላው እውነት ለመናገር። እኔ ምንም በሉኝ ምኑኝ የቤተሰብ የየትኛውም ቤተሰብ ሚስጥር በሚዲያ ሲነገር እኔ አልወድም። በውስጥ መጨረስ በቃ አለ የፈለገ ቢሆን በውስጥ መጨረስ፣ ወደ ሚዲያ የሚመጣና የማይመጣውን ነገር መምረጥ። የአብርሽና የሩታ ተመልካቾች ስለሚሰድቡብኝ ነው እንጂ ቤተሰቦችን አንጥቼ ብዙ ነገር ማለት ይችሉ ነበር እያለች ነበር ባለፈውም። እንዴ እኛ ምንም ምንም የሚያስጠላው ነገር የሚያስጠላ ነገር ማለት